ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። አብዮትህ ከፈነዳበት ከየካቲት 1966 ዓ.ም ጀምሮ አብዮትህን ቀልብሰውና በደምህ ጠብቀህ የኖርከውን አንድነትህን አናግተው ወደ ቀድሞው የምዝበራና የጭቆና ስርዓት ሊመልሱህ በሚታገሉህ በለየላቸው የውስጥ የመደብ ጠላቶችህ።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳድ ነን እንግዳ ተቀባይ። ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን፣ ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ።
መሐሙድ ሙርሰል።
Mahmud Mursal. Waddanka Itoobiya ayaan rabnay inaan qabsano. Again, I think
How many of you are in the regular
21st Sector or Command,
የአራተኛ ክፍለ ጦር፣
Fourth Army Unit Division,
የ36ኛ ኮማንዶ።
Launching attack.
ለሀገራችሁ ክብር ለነጻነት ተስፋ እግራችሁ ተቆርጦ ዓይናችሁ የጠፋ፣ እግራችሁ ተቆርጦ ዓይናችሁ የጠፋ ደስታችን ነበረ ዛሬ።
ምኞታችን ነበር አንድ ላይ ብናየው፣ ዳሩ ምን ያደርጋል አፈር መስኮት የለው።
በጣም ከባድ ነገር።
እንግዲህ እነዚህ ያየሻቸው እነዚህ አካላቸው እንደዚህ ሆኖ እግርና እጃቸው ቁጭ ያሉ ጡረታ የላቸውም። እንደኛ በሱዳን በኬንያ መውጣት አይችሉም። ምን ሆናችሁ ነው ሲባሉ ምን ይበሉ
ለማን ነው እንዲሆናችሁት የሚለው
እኮ ለማን ይበሉ? ልጆቻቸው የወታደር ልጅ መሆናቸውን ለመናገር ይፈሩ። ህይወታቸውን አካላቸውን ለኢትዮጵያ ሰጥተው እነዚህን ሰዎች ሳናመሰግን ምን አይነት ኢትዮጵያ ነው? ህይወት አካል እንደዚህ ሰጥቶ እና እነዚህን ሰዎች ተንበርክኬ እንደ አንድ ዜጋ ይቅርታ ካልጠየቁ ማንን ነው ይቅርታ የምጠይቀው? እና ይሄን ግፍ እንዴ እና እንዳውም ገና በኢትዮጵያ እግዚአብሔር የፈቀደ ቀን በኢትዮጵያ ላይ አድርገዋለሁ እንደገና። እና እኔ ጠቅላይ ሚኒስትሩ ይሄን ነገር እንዲያስቡበት ነው። ነገ ከየት ይመጣል ስለ ኢትዮጵያ የሚሞት ሰው? እነዚህን እንደዚህ አድርገን ሜዳ ላይ ጥለን እና ቢያንስ የኢትዮጵያ ሕዝብ የገዛ ልጆቹን ይቅርታ መጠየቅ አለበት። አሁንም 100% በልቤ አምኜ ነው የምናገረው። ሰዎች ነጥለው እንዲያስቡ ፈልጋለሁ። እንዴት አድርጎ ነው የፖለቲካ አመራሩን ከኢትዮጵያ ሰራዊት ጋር ማያያዝ የሚቻለው? አንደኛ እነዚህ በሙሉ እንደምታያቸው ብሔራቸውን አናውቅም። ኢትዮጵያዊ ወታደር ሆነው ነው እንደ ማንኛችንም የተሻለ ኑሮ መኖር እኮ ይችሉ ነበር፣ ይፈልጉ ነበር። በሌላ በኩል እኮ እየተገደዱ ሁሉ ወታደር መሆናቸውን እናውቃለን እኮ። እንዴት ነው በጅምላ ሲወገዙ ዝም ያልነው? እና አሁንም የቀድሞው የኢትዮጵያ ሰራዊት ስለከፈላችሁት መስዋዕትነት፣ ስለሰጣችሁት ህይወት፣ ኢትዮጵያን ለማቆየት እናንተን ወደ አፈርነት ለቀየራችሁ በሙሉ አክብሮቴ ዝቅ ብዬ ይድረሳችሁ።
አሁን እዚህ ላይ እንግዲህ እኛም ስናድግ እየሰማን የመጣ ነው የደርግ ወታደር የደርግ ወታደር የደርግ ወታደር የሚባል።
ደርግ ማሽን የለውም ሰው የሚፈለፍልበት። የኔ ያንቺ ወንድሞች ናቸው እኮ ሄደው ወታደር የሆኑት፣ ሄደው የጠበቁት። Okay፣ ሶማሊያ ገብታ ኢትዮጵያ።